More speak Amharic. You hate Amharic, don't speak Amharic. ኦሮምኛ በሙሉ አማርኛ ዘር ማንዘሩን አሳቅፎትና እንቁላል እያወራ ከርሞ
ለምንድን አማርኛ የሚታወራ? እሷ ኦሮሞ ብትሆን ኖሮ ለምንድን ነው
ሚናባሽ እዚህ ሚናባሽ ኦሮምኛ ትምህርት ቤት አለ። የቱ ጋር አባትሽ ነው ኦሮምኛ ትምህርት ቤት የሚማረው? ሲፈልግ ይማራል፣ ሳይፈልግ አይማርም። Interest አለ ይማራል፣ interest የለም አይማርም። ሚናባሽ እንደሚማረው እዚህ አልማርም። ጨርሻለሁ። ከዚህ በኋላ እኔ አንቺ ግንኙነት የለ። እንዴት ቢሎ ነው ኦሮሚ በሚናገሩ ሰዎች ታሾፋለች። ሚና አባሽ ልታደርጊ አማርኛ ታወራለሽ? እያሾፍክ አይደለም። አንቺ አማርኛ የምታወሪውን accent አድርጌ የነገርኩሽ ነው። ሚና አባሽ አንቺ በጎጃም ታሾፊ አይደለ እንዴ?
ወዲያ ዘመነ ካሴ
እያልሽ ታሾፉ አይደለ እንዴ? እናንተ በሰው ስታሾፊ አይሰማችሁ?
ኧረ ወዲያ ጎጃሚያው አማራው
አያምሽም። የባሌ ዘመዶች ሲያወሩ የጆከር ዘመዶች አሁን እኔ የምረግጥሽ የታባሽ ከዚህ በኋላ በጎጃም ያሾፋለሁ ስትይ እኔ የማሾፍብሽ የታባሽ አንቺም አታሾፊ። የሰውን መብት ስታከብሪ ካንቺ ነው የሚከበረው።
እናንተ አማራዎች እናንተ
ብለሽ ስትል አንተስ who are you? Who are you? What's going with you? መጀመሪያ ራስ የሰውን ቋንቋ ስታ አንተ ደግሞ እኔን ለመናገር እኔ ደግሞ ያልኩትኝ ያ እዚህ social እናንተ ስትነኩ ልክ ድፍን 65 ሚሊዮን የኦሮሞ ሕዝብ እንደተነካ አድርጋችሁ address የምታደርጉት እኔ የራሴን ዘሮች አላልኩኝ። እናንተ social media ላይ ያላችሁ ሴተኛ አዳሪዎችን ነው ያልኩትኝ። Social media ላይ ያላችሁ ሴተኛ አዳሪዎች።
እሷ እኮ እነዚህ አሮጊት
እኔ ሚኔ ነው አሮጊት የሚመስለው።
አንቺ በራስሽ calendar አቆጣጠር ካለሽ ይቅር እሷ እኮ
Social media ላይ ያሉት የኛ ዘመዶች ማለት ነው። ዘመድ አባሽ ይጥፋና ምን አባሽ የሰው ቋንቋ ውስጥ ሳትማሪ ጥልቅ ብለሽ ያለሽ ሚና አባሽ የአንቺ ዘመዶች ራሱ በአማራ እያሉ እያወሩ አይደለም እያሉ እያወሩ የት አባሽ አሁን እኔ እርገጥ እርገጥ እኔ ጆከር ሚስት ዘራፍ ምድረሰ ሚናባሽ የሰው ቋንቋ ካላወቅሽ ሚናባሽ በኦሮምኛ አትሰድቢም። አንተ ሲደቢ በኦሮምኛ ይሰማል ይሰማል። ሚናባሽ ሚን ገብት እንግዲህ በአማርኛ ሰምተሽ እኔ በአማርኛ ሰምተሽ በኦሮምኛ ሚናባሽ ልታደርጊ ነው የምትሳደቢ። እኔ በአማርኛ ስናገር ካለ አይገባሽም አይደለ?
ምን አለ እሱ እኮ ሰምተሻል። የእሱ ባል እኮ
እንደዚህ እኔ እኮ እናንተ ያላችሁትን ነው ኮፒ አድርጌ የምነግርሽ። ያላልሽውን ያንቺን ቋንቋ እኮ ነው የምነግርሽ። Social media ላይ ወጥተሽ
ጂጂኬ ጂጂኬ
ፈጥሬ አይደለም አንቺ ብታወሪ ነው አታውሪ አላወራም። ምን አባሽ ልታደርጊ አማርኛ ታወሪያለሽ? ምን አባሽ ምን አባሽ ኮራ። እኔ ያንቺን ኦሮምኛ እንዳወራ ከምትፈልጊ ከሆነ ኮራ ዘና ብለሽ በኦሮምኛ ጂጂኬ ማልታቴ ምናምን ብለሽ አታወሪም እንዴ? አታወሪም? ምን አባሽ ልታደርጊ የማታውቂው ቋንቋ ውስጥ ምን አጨማለቀሽ? ምድረ ቆሮቆ እንዳሮጊት በሙሉ ምን አጨማለቀሽ? ይሄ ሁላ ህዝብ የሞተልሽ እኮ አንቺ በቁቤ እንድታወሪ ነው። በቁቤ ይሄ ሁላ ህዝብ እኮ መስዋዕት የሚሆነው ዛሬ ቋንቋሽን እንድታወሪ ምን አባሽ ታደርጊያለሽ? እኔስ እሺ እኔስ ግራ ገብቶኝ ነው ያ እኔስ ግራ ገብቶ ምን አባሽ ነው አንቺ ልታደርጊ መተሽ አንቺ ቆረቆ እንዳሮጊት በሙሉ
እንደ መሰለሽ እሷ እኮ
ደግሞ እኮ ጊዜ መፍጀታችሁ ካቻማሌ እኮ ነው የሚያስፈልጋችሁ።
እሷ እኮ እንዴት እንደሆነ ታውቂያለሽ። በእሷ ሲም ኦሮሞ የኦሮሞ
ማን አባሽ እኔ አንቺን የተናገርኩሽ አንቺ ባለጌዋ ሌማ ሲነገርሽ ምን አባሽ ኦሮሞ ይህንን ትልቅ ህዝብ ውስጥ ምን አስወተፈሽ? ምን አስወተፈ?
እንደ መሰለሽ በደንብ ትስማ፣ Record አድርጊ። አንተም እሱም record አድርጊ። Okay። አንተ ደግሞ ባቅ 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 ፍየል ጠባቂ ባቅ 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 ባቅ
ባሌ አንተ ባል
እንደ መሰለሽ እሱ ከጆከር ጋር ቁጭ ብሎ ከጆከር ጋር
ምን አገባኔ ከጆከር ጋር አንተ ችግር ከጆከር ጋር ችግር አለብኝ፣ እኔ የለብኝም። የኦሮሞ ህዝብ ችግር አለበት ከጆከር ጋር፣ እያንዳንዱ የወጣ ይነጋገራ። ጆከር ይስደብ። አንተ ችግር አለብህ፣ ምን አገባ? ማን አንተ ውክልና ሰጠና ከጆከር ጋር ተከራከረ። እኔ ወጥቻለሁ። ጆከር የኦሮሞ ህዝብ ሰደበ፣ እኔ ጡረታ ወጥቻለሁ። ጆከር የኦሮሞ ህዝብ ገደለ፣ እኔ ምን አገባ? አያገባም። ያ አብይ የኦሮሞ ህዝብ ገደለ፣ አያገባም። ጆከር የኦሮሞ ህዝብ ገደለ፣ አያገባም። ጨርሷል። ጂጂ ጨርሷል። ጂጂ እንዴት አድርገው ነው ከጆከር ጋር ምን አገባ? ግል problem አለ። እኔ ጆከር እኔን ሰደበ፣ ይሳደባል።
አንተ ልዕልቴ ጂጂን ስትሰድብ ዝም ብለህ ቁጭ ብለህ ፖሽ ፖሽ ስትል ጆከር ሲሰድብ አመመ። ኧረ እባክህ አንተ ብቻ አራዳ እኛ ፋራ ብሏል ጉራጌ። አንተ ብቻ አራዳ እኛ ፋራ። እንጣላ በ group፣ አንተ ስትጣላ እኛ በ group ጆከር እንጣላ። እንዴ ጂጂ ኪያ ምንም አታውቂም አላልኪም እንዴ? ቢላ አይደለም እንዴ? ጂጂ ኪያ ማን ኦሮሞ ወከላ? ተሳደብ ከጆከር ጋራ ግጠም ነው ግጠም። አሃ ኦሮሞ ተነካ። ጂጂ ኪያ እንዲህ እንዲህ እያለች ትውጣና እንዲህ ይበል ታዋጣለህ። ፍርድ ቤት የለም። ጂጂ ስትስ አንቺ ብቻሽን ጀግና ነሽ። No, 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 no። በደንብ አድርገህ ሲማ፣ አንተም ሲማ፣ አጎቴ የሚስማ፣ አባቴ የሚስማ፣ የፈለገ ይስማ። አንቺ ጀግና ነው፣ አንቺ ጎበዚ ነው። እኔ ፍርድ ቤት ስሄድ ትመጣለህ? አትመጣም። ጠበቃ ስትከፍል አንተ አዋጣህ አትመጣም። አንተ የት ነው ያለው? Social media ላይ አንተ ስትጣላ እኔ ተደርቤ ሊጣላ፣ እኔ ሲጣላ አንተ ቁጭ ትላለህ። እከክ እንዳንተ ያለ ከየትም የመጣ ፋራ ሰገጤ እኔ ልታታልለኝ አይገባም። እኔ ድሮም ከአንተ ጋር አልነበርኩኝም፣ ነገም ከአንተ ጋር አልሆንም። የነበርንበት ጦርነት ነበረ፣ የነበርንበት ትግል ነበረ። ጨርሰ አንተም የራስን ስራ ይዛል፣ እኔም የራሴን ስራ ይዣለሁ። ከዚህ በኋላ ከግለሰብ ጋር ያለህን ችግር ራስ ጨርስ። Bye bye። በደንብ አድርገህ okay። አንተ አገር ገዢ ነህ አይደለ? እንደፈለክ ታደርጋለህ። አላወኪም። እኔ ደግሞ ጠቅላይ ሚኒስቴር ነው። እዛ ጋራ ጠንቀቅ ይበል። እኔም አንተም በደንብ ነው የምንገናኘው። በደንብ አዳምጥ፣ በደንብ እንዲህ ቢላ አዳምጥ፣ ፈጠህ አዳምጥ፣ እንዲህ ቢላ አዳምጥ። Okay, yeah እኔ በጣም አከብሪ ነበረ። እሷን በጣም ወድ እኔ የጠላኋትኝ እሷን መቼ እንደሆነ ታውቃላችሁ? ኦሮሞ guys ጨረሱን ብዬ እኮ ከ2 ዓመት በፊት እኮ ነገርኳችሁ። እኔ እናንተን ውክልና የምወስድበት ምንም አይነት ነገር የለም። ጨረስን እንዴ? እኔ የኦሮሞ ፕሬዚዳንት ነኝ እንዴ? በፈሳ ባራ በምን ባልክ ቁጥር እንዴት እሷ አትናገር? ምን አገባኝ? አያገባኝም። ገደል ግባ ስትፈልግ አያገባኝም። እኔ ለአንተ ውክልና ማንም አልሰጠኝም። ፈስ ሲያቀተኝ ጂጂኪያ ተናገር የሆነ ነገር አያገባኝም። ካሁን በኋላ ተነጋግረ አያገባኝም። I'm tired። እኔ የግለሰብ እናንተ ደርግ በቀጠቀጠ ቁጥር፣ ኢህአዴግ በቀጠቀጠ ቁጥር፣ ብልጽግና በቀጠቀጠ የሚመጣው በቀጠቀጠ ቁጥር እኔ ከአንተ ጋር እንደሆነ እንደ የምትፈልገው ማን ምን አገባኝ? እኔ የራሱ ህይወት የለኝም። እኔ በቃኝ እኮ አልኩ፣ ጨረስኩኝ። ለትናንትና የምችለውን ነገር አድርጌያለሁ now ጨርሻለሁ። ያንተን gift ስትፈልግ ቂጥ ውስጥ አድርግና እንዲያርገህ አድርገህ ጥረግበት። እኔ ድሮም ከአንተ gift አላቅምም፣ ከእናንተ gift ም አልፈልግም። Okay እኔ ጨርሻለሁ ካልኩኝ past 2 years። ይህን ደግሞ ሚኒሶታ ያወራ ነው ይመስለኛል። በግልም አውርተነዋል፣ እኔ እናንተም አውርተነዋል። በተለይ ከዳልቻ ጋር ማለት ነው አውርተናል። ይብቃን ብለናል። አንተ በቅቶ አይደል ሀገር የገባው? እኛ እንዳንገባ ደግሞ እዚህ ቁጭ ብለን ግዴታ ግዴታ ሀገራችን ለመግባት
ለኦሮሞ ሕዝብ ጠበቃ መሆን አለብኝ እኔ? እስቲ ንገሩ፣ እስቲ ንገሩ። እኔ ድሮም ማንም ጠርቶኝ አይደለም እዚህ ጋር የመጣሁት። ዛሬም ደግሞ ማንም አቁሚ ብሎኝ አይደለም ከዚህ ቤት የምወጣው። ከነዚህ አይነት በሽቃጣ የባለገ የጨመለቀ አሳፋሪ ነገር ማንም ጠርቶኝ አይደለም። እንደ ማንኛውም ሰው ኦሮሞ ሲጎዳ ኦሮሞ ላይ የደረሰው ጥቃት እኔ ላይም ስለደረሰ ያ ወጥቻለሁ። ወጣው፣ ተናገርኩ፣ አለቀ። በምችለው አቅም በገንዘብም በአቅምም በ social media ውም ሰርቼዋለሁ። ከዛ ደግሞ አሁን በቃኝ አልኩ። በቃኝ ስል እንዴት ትላንትና ሲሰድብን ከነበረ አንተ ከጆከር ጋር ጓደኛ አልነበርክ እንዴ? አንተ ዮኒ ማኛን አገር ቤት አስገብታ አይደል የወጣችሁት? እኔ ከዮኒ ማኛ ጋር ጓደኛ ብሆን፣ እኔ ከጆከር ጋር ጓደኛ አይደለም ባሌ ቢሆን፣ yeah, I don't think እናንተ የሚያናድዳችሁ እንደ ቢሆን ነው የምላችሁ። እናንተ ስትሆኑ እናንተ ቁጭ ብላችሁ ስትቀጠቅጡ ችግር የለውም አይደለ? እኛ ደግሞ በተረዳንበት ሰዓት በሚያግባባን ነገር ስንግባባ ደግሞ ችግር አለው። የእናንተ ችግር የለውም። እናንተ እኔ ከማን ጋር እንደምገናኝ፣ እኔ ከማን ጋር እንደማልገናኝ ማንም አባት ልትፈቅድልኝ አትችልም። ማንም አባት፣ ማንም። ምን ማድረግ እንዳለብኝ የማቅ ሴት ነኝ። ምን ማድረግ እንደሌለብኝ የማቅ ሴት ነኝ። አንተን አስተምራለሁ፣ አንቺን አስተምርሻለሁ እንጂ እናንተ እኔን አታስተምሩኝ። Okay፣ አንተ ደግሞ ውጣ፣ ልታስተምረኝ አትችልም። አንተ ኦሮሞነትን አትሰጠኝም፣ አንተ ኦሮሞነትን አትነሳኝም። ባይሆን እኔ ነኝ የምሰጣችሁ፣ እኔ ነኝ የምነሳችሁ። እሱም ጊዜ አለው፣ የጊዜ ጉዳይ ነው። One day፣ አንድ ቀን፣ አንድ ቀን ሁላችንም እኩል ኦሮሞ የምንሆንባት ኦሮሚያ ትነሳና እንተያያለን። ዛሬ ጨፍሩ፣ እኛ ላይ ጨፍሩ። ለዚህ ነው ሌብነት ብሔር የለውም፣ ደደብነት ብሔር የለውም። ሰው ብቻ መሆን ብዬ መረጥኩት ያንን ነው። እንዴት ከአከሌ ጋር ትሆናለህ? እንዴት አንተ ከሱ ጋር ሆንክ? ከዚህ በፊት እንዴት አንቺ ከሱ ጋር ሆንሽ? እንዴት እናንተ ከሱ ጋር ሆናችሁ? የሰው ልጅ የራሱ ልዩነት ሊኖረው ይችላል። በልዩነት ደግሞ ድሮ ልዩነት አለ እኔና ጆከር። አሁን ደግሞ ያንን ልዩነቴን ስለተውኩትኝ እኔ ፖለቲካ ውስጥ ስለሌለው አይደለም ጆከር ዘመነ ካሴ ቢመጣ ለእኔ it's my brother, it's my bro, bro ነው የምለው። It's my brother፣ ወገኔ ነው። Okay፣ የፖለቲካ ችግራችሁን እናንተ ተፋለሙት። እኔ በቃ በቃኝ ስል በቃ አስጠላችሁኝ፣ I swear አስጠላችሁኝ። በቃ። Okay፣ ጨርሻለሁ። Record አድርጉና ስትፈልግ ለአባት ስትፈልግ ለእናትህም ስላክላት። I don't care። በተናገርኩት በጣም የማምን በገፋኝ ቁጥር ደግሞ ምናልባት ሌላ ነገር ውስጥ ልትከተኝ ትችላለህ። ትላንትና መርጠልኝ አይደለም እኔ የሚሄድበትን ቦታ ዛሬ መርጠልኝ። ኦሮሞነት ስትፈልግ ጠቅልልና ወስደህ የኔን ኦሮሞነት ጠቅልለህ ቂጥ ውስጥ ወትፈው፣ ስትፈልግ ደግሞ እንትን ውስጥ ወትፊው አንቺ ስትፈልጊ እንደፈለግሽ አድርጊው። እኔነቴን የማውቀው እኔ ነኝ። አንቺ በሰጠሽኝ ኦሮሞነት አይደለም የምተዳደረው። አንተ በሰጠኝ ኦሮሞነት አንተ ድርጅት ውስጥ የለውኝም፣ የአንተ ዓላማ ውስጥ የለኝም። እኔና አንተ አንድ ያገናኘን ነገር በዛ ሰዓት በነበረው፣ እኔና አንቺ አንድ ያገናኘን ነገር በዛ ሰዓት የነበረ ኦሮሞ ማለት ዛሬ social media ላይ መጣ ኦሮሞ ቀሚ ኦሮሞ ተኪ ነገ ያስከፍልሃል፣ ነገ ይቆጫችኋል። ትላንትና እንደዛ ስትበጠበጡ የነበራችሁት ዛሬ ምን ያህል እንደከፈሉ አይታችኋል። ዛሬ የምትንበጣበጡት ነገ ምን እንደምትከፍሉ እወቁት።
Okay፣ yeah፣ አርፋችሁ ብትቀመጡ ጥሩ ነው። ካልሆነ እውነቴን ነው የምላችሁ ትዋረዳላችሁ፣ ወደ ውርደት ውስጥ ትገባላችሁ። ይሄ ውርደት ደግሞ ሌላ ቦታ ሊደርስ ይችላል። በጣም ሌላ ቦታ ሊደርስ ይችላል እና አርፋችሁ ተቀመጡ። ሊያስጠይቃችሁም ይችላል። ምክንያቱም ብዙ የታፈነ እዚህ ቤት ውስጥ ብዙ የታፈነ ነገር አለ። እኛ እንውጣ ያልነው የታፈነው እንዳይፈነዳ ነው። እንውጣ። ምክንያቱም የምናከብራቸው ወንድሞች አሉ። በእናንተ እንደናንተ እዚህ ተዘፍዝፈው ሳይሆን መስዋዕት ከፍለው፣ ገባችሁ? የእነሱን ሩብ ኃላፊነት የማትይዙ ግን እነሱ በሰሩት ላይ የምትሉ፣ እነሱ በሰሩት ይችን የምታክል ኃላፊነት የማትወስዱ የፖለቲካ ያስተሳሰብ፣ እኔ አሁን የማናቸውም አስተሳሰብ ልዩነት የለኝም። ምክንያቱም እኔ ወጥቻለሁ። በፊት በነበረን ግን በጣም ልዩነት ያለን፣ ዛሬ ግን የምናከብራቸው ትላልቅ ወንድሞች አሉ፣ ድጋፍ የሚፈልጉ፣ እርዳታ የሚፈልጉ፣ ባንደግፋቸው ደግሞ ዝም በማለት የምንተዋቸው ወንድሞች አሉ። ለማን? ለህዝባችን ስንል፣ ለዚህ ለምስኪኑ ለኦሮሞ ህዝብ ስንል። እንደናንተ አልፈላብንም። እኛ የሚመጣውን ስለምናውቀው፣ ምክንያቱም የሆነ ነገር ቢመጣ እያንዳንድሽ ላጥ ብለሽ ነው የምትወጪው። እንደለመዳችሁት ላጥ ብለሽ ወይ ቤተሰባችሁን ይዛችሁ ወይ ነፍስ ይውጣ ብላችሁ ታመልጣላችሁ። እዛ ግን የሚቀሩ መስዋዕት የሚከፍሉ ምርጥ የኦሮሞ ልጆች አሉ፣ ምርጥ የአማራ ልጆች አሉ፣ ምርጥ የትግራይ፣ ምርጥ ኢትዮጵያኖች አሉ። ገባችሁ? ዛሬ social media ያገኘን ብላችሁ ያንንም ማዋረድ ይህንንም ማዋረድ፣ እኔ በእናንተ ወደኋላ ማፈገፍግ ልጅ አይደለሁኝም። Yeah፣ at least ራሱ yeah እንደ ድሮ ባልደግፋቸው ወይ እንደ ድሮ ባልቃወማቸው ዝም በማለት እደግፋቸዋለሁ። ምክንያቱም blood ኦቼ ናቸው፣ ወንድሞቼ ናቸው። እንደናንተ ኦሮሞነትን የምሰጥ ኦሮሞነትን ምቀማ አይደለም። ከሚሰሩት ስራ yeah proud የምሆንባቸው ወንድሞች አሉ። ከሚሰሩት ስራ እንደ እሳት የሚገርፋቸው፣ እናንተ እዚህ ቁጭ ብላችሁ ሶፋችሁ ላይ ወይ ደግሞ የሆነ ነገር ላይ ሆናችሁ ኦሮሞነትን social media ላይ ልትሰሩ የምትፈልጉ ባለጌ ስዶች አላችሁ። እዛ ደግሞ በአካል መስዋዕት የከፈሉ ከትናንትና ጀምሮ ከሽመልስ አብዲሳ ከአብይ አህመድ ጀምሮ ልንገራችሁ። Okay፣ ዛሬ እነሱ በከፈሉት መስዋዕትነት እናንተ ጳጳጳጳ ስትሉ እናፍርባችኋል። በጣም ነው የምናፍርባችሁ። Okay፣ ቄሮ በከፈለው ዛሬ ስንት መስዋዕት ያደረጉት እኮ የአምቦ ልጆች እኮ እንደናንተ አልጎረሩ። መስዋዕት ያደረጉት የሻሸመኔ ልጆች እኮ እንደናንተ አልጎረሩ። እንደናንተ አፍ አውጥቶ አልተናገሩ። መስዋዕት ያደረገው የጅማው ልጅ እንደናንተ አልጎረረም። አንገቱን ደፍቶ ነው ያለው። እናንተ ምን አባትሽ አግኝተሽ ነው አንቺ እዚህ ላይ social media ባክ? እፈሩ፣ ትከፍላላችሁ። በጣም ብዙ ሰዎች ያዩዋቸዋል። ማን የማን ልጅ ነው እየተባላችሁ ነው። እነማን ናቸው? አሳልፈን ላለመሰጣጣት ፈልገን ነው። ስንት ፎቶ፣ ስንት ቪዲዮ፣ ስንት ባለጌ ነገር ይደርሰናል። ግን ዝም እንበል፣ ዝም። ምክንያቱም ዝም ማለት ስላለብን እንደናንተ መንበቅበቅ አቅቶን አይደለም። እንደናንተ ማስፈራራት አቅቶን አይደለም። ይሄ የኛ ልማዳችን አይደለም፣ የኔም ልማድ አይደለም። ታዝበው ነው ዝም የሚሏችሁ። አጠገባችሁ ነው አንገትም ደፍተው ሲያዩአችሁ እናንተ ስትሉ ሲላክልን በጣም ነው የምናፍርባችሁ። በጣም፣ ምክንያቱም አንዱ ይለፋል፣ አንዱ ይቦጠረቃል፣ አንዱ ይለፋል፣ አንዱ ይሳደባል። ያ አይደለም። ለዚህ ነው እናንተ የኦሮሞ ልጆች ላይ ተደገፋችሁ። ኦሮሞ የሚሰሩት የኦሮሞ ፖለቲከኞች ላይ በተለይ ብልጽግና ላይ እንዲህ ነው የተደገፋችሁት። አሳፋሪ ልንገራችሁ አይደለ? አሳፋሪ። በእናንተ ነው የሚታማው ይሄ ሰው። በተለይ አብይና አዳነች አቤቤ ሽመልስ በእናንተ ነው የሚታሙት። ሌባ የሌባ ልጆች ማለት ነው፣ ወሮ በላዎች። ስለዚህ ለእነሱ ምን ይባላል መስላችሁ? ለምጣዷ ስትል አይጧ ትለፍ ይባላል። እናንተ ስላወራችሁ እኛ ይህንን ህዝብ አናዋረድም። እናንተ የምትሰጡን ኦሮሙማ፣ እናንተ የምትሰጡን የምትቀሙን ኦሮሙማ ቂጣችሁ ውስጥ ጥረጉ። እኛ እኔ የተከፈለልኝ በሀጫሉ ደም የተከፈለልኝ ነኝ። በአብዲሳ አጋ ደም የተከፈለልኝ ነኝ። Okay፣ የኔ የታደሰ ብሩ ዘር ነኝ ስል ውሸቴን አይደለም፣ ከልቤ ነው የምነግርህ። ተጠንቀቁ።
ተጠንቀቁ። ከማን ጋር እንደገጥ ተራ ይቺ ምናምን ሴት ጋር ይቺ ከፍ ሲሏት የምትለው አይደለም። Okay፣ እንደናንተ ብት ምን አይደለሁኝም። አንተ ፈርሳ፣ አንቺ ፈርሳ ብስብስ የዛሬ ኦሮሞዎች የኔ ቤተሰብ የከፈለውን ሩቡን አልከፈልሽም። ሩቡን አልከፈልሽም። በዛ በኃይለ ስላሴ ጊዜ የኔ አያት የከፈለችውን ፊንፊኔ መሀል ሆና ስትከፍል አንተ እዛ ከአህያ ጋር ፖለቲካ ምን እንደሆነ እራሱ አታውቅም። የኦሮሞ መብት ምን እንደሆነ እንኳን እራሱ አታውቅም፣ አታውቅም። ከኔ ነው የተማርከው ስልህ ታሪኬን ስለማ ከኔ ነው የተማርከው፣ ከኔ አያት ነው የተማርከው። Okay፣ እናንተ እንዲያውም ልንገራችሁ፣ እኔ ልንገራ አይደል፣ አሰዳቢዎች ናችሁ። የኦሮሞ ልጆች እንዲሰደቡ የምታደርጉት፣ የኦሮሞ ፖለቲካ እንዲሰደብ የምታደርጉት እናንተ የፈላባችሁ social media ላይ ያላችሁ በጣም የተወሰናችሁ ሶስት አራት የማትሞሉ ሰዎች ናችሁ። እስቲ የትኛው ኦፒዲኦ ነው እዚህ ጋር መጥቶ ቃቃቃቃ የሚለው? አይልም። ዝም ነው የሚለው። ሰርቶ ነው፣ እንደ አብቾ ጅማ ላይ ሰርቶ ነው የሚያሳየው። እንደ ሽመልስ ሰርቶ ነው የሚያሳየው። እንደ አዳነች አቤቤ ፊንፊኔን አጽድቶ ነው የሚያሳየው። እናንተስ እሱ አንድ ቀን በሉልኝ ተብላችሁ አልተባላችሁ ታዋርዳላችሁ። ኦሮሞ እኛ ከነሱ ተምረን እኮ በቃ በቃ ወጣ bye ሲላችሁ በትዳር ትገባላችሁ ሲላችሁ በጣም ነገረኛ ከመሆናቸው የተነሳ gift ለማን ተሰጠ የሚል ኦሮሞን የመጣብን በኦሮሞ ስም የኦሮሞ ተወላጅ ከዛ የኦሮሞ አክቲቪስት እፈሩ። የኦሮሞ አክቲቪስት ጀዋር ነው። Okay፣ ጀዋር አንድ ቀን በግል እምስ ውስጥ ገብቶ ያውቃል እንዴ? በቁላ ውስጥ ገብቶ ያውቃል እንዴ? በ gifter ውስጥ ገብቶ ያውቃል እንዴ? በግለሰብ ገብቶ ያውቃል እንዴ? እኛ እንደዚህ አልተማርንም። እኛ እንደዚህ አላስተማሩንም። የእኛ ታላላቆች እንደዚህ እኛን ያስተማሩ ምንድን ነው? ለኦሮሞ ሕዝብ መብት ጩሁ ነው። ከዛ ባለፈ ለእምስ ጩሁ፣ ለ gifter ጩሁ፣ ለውሽማ ጩሁ፣ ለባለትዳር አላሉንም። ይሄ ምንን ያመለክታል? ብልግና፣ ነውራዊነትን። ምን አገባል? ሚስትየው መታ አፍ የላትም። ሚስትየው መታ ትጮህ አፍ የላትም። ሌላው መቶ አይጮህም። የአክቲቪስት ወንድም ደሃ ነው እየተባለ እኔ በጣም ነው ያፈርኩት። የዮናስ ወንድም ደሃ ነው ልርዳ። Who are you? እነማን ናችሁ እናንተ? ምን አገባችሁ? የሚጮህለት የለም ሌላ የተራበ ምናልባት በመንግስት የታሰረ የተበደለ የመንግስት ደጋፊ ስላልሆንክ አይደለም። ምናልባት መብቱ የተነፈገ ኦሮሞ የለም የታሰረ የተረሳ ስለ ስኡ መባል አይችልም። ምናልባት ፍርድ ቤት የረሳው አስገብ ለምን ስለ ስኡ አትሉ? ምናልባት ማዳበሪያ ያልደረሰው ገበሬ፣ ምናልባት ውሃ የሌለበት ኦሮሚያ ላይ ልማት ያልደረሰበት ሙስና ያለበት እሱን አትናገሩ? ምን አፈላለጋችሁ? ስለ አከሌ ሚስት ስለ አከሌ ባል። እውነት እናንተ አክቲቪስት ከሆናችሁ እውነት ይሄን መንግስት መደገፍ ከፈለጋችሁ እኮ information መንግስት መቃወም አይደለም፣ መቃወም አይደለም። ምናልባት የሆነ ቦታ ላይ ባጀት ተመድቧል፣ ያ ነገር አለ። ለምን እሱ ላይ አትሰሩ? በቂ ባጀት ተመድቦ በቂ የሆነ ኢንዱስትሪ አልተሰራም፣ በቂ የሆነ ልማት አልተደረገም፣ ብር ተጭበርብሯል። ጭንቅላቱ የላችሁማ፣ ነፈዝ ናችኋ። ከመጮህና መንግስት ይቀየር ከማለት በተግባር ግን ቁጭ ብሎ መንግስትን ማገዝ የሚመስላችሁ እና አይደለም። እስኪ መንግስትን እንደ ተቃዋሚ እንኳን ለማገዝ መንግስትን እንኳን ለመቃወም እኮ እነ መረራ ጉዲና ድሮ ኢህአዴግን ሲቃወሙ የነበሩትና ለዛሬው ለውጥ እኮ ያበቁት እኮ ያ በየቦታው ለኦሮሚያ ላይ የተመደበ ባጀት የተመደበ ነገር ስላልተሰራ ፓርላማ ቁጭ ሲል መረራ ጉዲና መለስ ዜናዊ ያ እንደዚህ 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 አልተደረገም ነበር የሚለው። የእናንተ አክቲቪስትነት የእናንተ ትምህርት ምኑ ላይ ነው? የቱ ጋር ነው የኦሮሞ አክቲቪስትነትን የተማራችሁት? ተቃውሞ ቀረ ማለት እኮ የኦሮሞን ህዝብ ጥቅም ግን ያ information ማድረግ ግድ ነው። እሱ ላይ አትሰሪም፣ እሱ ላይ አትሰራም። መተኔን የምትታገለኝ ከጆከር ጋር ማውራትሽ በጣም ምን አገባ? አይደለም ማውራት ብበዳው ምን አገባ አንተ? Das geht nicht an. አንተን አያገባም። ከማንም ጋር ላውራ ከማንም ጋር ላውራ አያገባም። መስራትና መስራት ካለብሽ ስለ ዮናስ ወንድም አይደለም መስራት ስለ ሌላው ሚስትና ባልና ሚስት መስራት ካለብህ ጎዳ ኦሮሚያ ላይ ምን ተፈጽሟል? ስለ ኦሮሞ ነው የምትታገለው ወይ ስለ አማራ፣ ስለ ኢትዮጵያ? እዚህ ቁጭ ብለህ God damn it፣ አሳፋሪ። የትም አትደርስም፣ መቼም አትደርስም። የምትፈልገው ለውጥ ህዝብ ካላገዛቸው እነዚህ ሰዎች ያ የጫንከውና የሰቀልካቸውን የመረጥካቸውን ሰዎች እንደ ሰው ካላገዝካቸው በመሳደብና በመከራከር አዳነችን አትንካ፣ no, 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 no። በዚህ እርዳታ የለም። መቃወም ሌላ ነው፣ information ሌላ ነው፣ መከራከር ሌላ ነው። እናንተ የምትከራከሩት ስለምስ ነው፣ ስለ ጂጂምስ ትግራይ በዳች፣ ኤርትራ በዳች፣ ምን አገባ ስለ እኔ እምስ? ለምን አህያ አልበዳ? ምን አገባ? ምን አገባ አንተ? እኔ ስለ አንተ ተናግሬ አውቃለሁ? ስለ አንቺ ተናግሬ አውቃለሁ? አላውቅም። Because you are not my dream። ስለ dream ነው የማወራው ከእናንተ ጋር። አንድ ቀን እርዳታ ስታደርግ መታታ ከኛ ጋር አታወራም። ስለማልፈልጋችሁ you are not my class። አልፈልጋችሁ፣ ታስጠሉኛላችሁ። ስንቴ ነው የምነግራችሁ?
አንድ ቀን ትንቀናለች።
በጣም ነው የምንቃችሁ። ኦሮምኛ ስላውራ ኦሮሞ ስለሆንክ ማከብር ይመስላል እንዴ? No, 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 no። Class ኣችን መገጣጠም አለበት። ትከሻችን እኩል መሆን አለበት። ለምን ከዘመዴ አትሆንም? ኦሮምኛ ያወራውን በሙሉ ከማንም ጅል ጋር አብሬ የሚሄድ መሰለ እንዴ? No, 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 no፣ አንሄድም። You are not my class። ታስጠሉኛላችሁ። በተለይ እናንተ እዛ ጋር እቺ እንቁርቴ ጋር የምትቀመጥ ታስታውኩኛል፣ ታስታውኩኛል። Because we are not the same።
እሷ እንደዚህ
በጣም ነው የምደብሩት። እግዚአብሔር ምስክሬ ነው። ከድሮም ነው፣ ከድሮም እኔ አንድና አንድ ምግባባ የሆነ cool የሆነ ነገር የለም። Cool አራዳ ምናምን ነገር እኔ አስተዳደጌ እንደዛ ነው። ስትፈልግ ፎቶ እንዲገልብጥ edit አድርግ፣ እንደዚህ አድርግ፣ I don't care። እኔ ይሄ ፍየል ጠባቂ በጣም ነው የሚደብረኝ። በነገራችን ላይ ግን እድሜ በዳልቻ ነው መሰለኝ፣ በዳልቻ ነው ሳስገባ የነበረው፣ በዳልቻ ነው መሰለኝ፣ I think so፣ በዳልቻ። እኔ በጣም ነው የሚደብረኝ። አንደኛ እውቀት የለውም፣ ሁለተኛ ይሄ ኦሮሞን አያስከብርም፣ አያስከብርም። ኦሮሞ በነጀዋር የተመራ ኦሮሞ በእናንተ ሲነሳ በጣም ነው የሚደብረው። እግዚአብሔር ምስክር፣ እኔ ራሴ አፍራለሁ ይህንን ህዝብ ወክዬና በጣም በጣም ሲከፋ፣ በጣም ሲከፋ እኔ ጀዋር የታሰረ ጊዜ ነው እንደ more መናገር የጀመርኩት። ምክንያቱም ጀዋር ታሰረ ማንም የለም፣ ስለ እኔ ነኝ ያለሁት። የዛኔ ነው በጣም ሀይኝ የወጣሁት እንደው ሀጫሉ የሞተ ጊዜ ማለት ነው። እኔ እነሱ ካሉኝ ውጭ እኔ አልናገርም። በየሰዓቱ ነው ጀዋር SMS የሚጽፈው። ይሄን በይ፣ ይሄን አትበይ፣ ይሄን በይ፣ እዚህ ጋር ተሰትሻል፣ እንደዚህ ገባ ገባሽ። ግን ጀዋር ሲታሰር ማናችሁም ስላልነበራችሁ ኦኤምኤንም ስለወረደ ትክክለኛውን ስራ እስከነ ብር የሰራውላችሁ እኔ ነኝ። እዚህ ጋር ገደላችሁ ሲባል የተገደለበትን ቦታ እያወጣው እዚህ ጋር እንደዚህ እየተባለ የሻሸመኔን ስራ እኔ ነኝ የሰራሁት። የዛኔ ነው ዳልቻን ራሱና እርዳኝ ያልኩት። ስደብልኝ አላልኩትም፣ እርዳኝ ነው ያልኩት። ምክንያቱም ሻሸመኔ ላይ ያለው ነገር information እንዲሰጠኝ የዛኔ ነው እሱም ወደዚህ የመጣው። ምክንያቱም እኔ ነበርኩኝ በኦኤምኤን ምትክ እኔ ነበርኩ ምሰራ የነበረው ለሳምንት ያህል። ምክንያቱም ኦኤምኤን ወርዶ ስለነበር፣ ኢትዮጵያ ስለነበር ያ የዛኔ ለዛ ህዝብ መስዋዕት የከፈልኩትኝ እኔ ነኝ። በትክክልም ነኝ። Ich bin stolz, proud ነኝ። Okay። እንደናንተ ያለው አህያ ግን እኔ ይቅርታ አድርጉልኝ፣ እኔ ልጆቼን ይሳኝ ነው የምላችሁ። እኔ ይሄ ጨለማ ይንገርልኝ። በጣም የምንቀው ሰው ቢኖር እዚህ social media ላይ ያላችሁ ልጆች ናችሁ። ከእናንተ ይልቅ ግብፅ ያሉት ልጆች በጣም proud ነኝ በእነሱ። ቤሩት ያሉት ልጆች proud ነኝ በእነሱ፣ በጣም ነው የማከብራቸው። እናንተ ግን እዚህ ጋር ያላችሁት ይሄ ምናምን በጣም ነው የምንቃችሁ። ቴዲ ሐዋሳ ቤት ገብተን የተዋረድንበት በኢሳም ነው፣ ጠጥቶ ገብቶ ማለት ነው። ያ ይቅርታ አድርጉልኝ፣ እንቃችኋለሁ። I'm sorry። እንቃችኋለሁ ማለት ግን አልፈልጋችሁም ማለት ነው። ትደብሩኛላችሁ። በጣም መልካም ልጆች አሉ፣ ጥሩ ልጆች አሉ። አንቺ ግን እዚህ ጋር ያለሽው ልጅ፣ አንድ ደግሞ አለች አሁን እዛ ጋር የሆነ ነገር እኔ ስም በመጥራት ስም ራሱ ጠርቼ ብነግራችሁ የተወሰናችሁ list ላይ ያላችሁ ሰዎች እኔ ከዚህ ሚዲያ ላይ የምትመቸኝ ጫልቱ ብቻ ናት። ይቅርታ አድርጉልኝ ነው በቃ አለቀ። ጫልቱ ኦሮሚያ አላክትም። በጣም ነው የምወዳት።
ምንም ብትሰድበኝ ራሱ በእሷ መሰደብ ነው የምፈልገው። ሌሎቻችሁ ቋቅ ነው የምትሉኝ። ልጆቼን ይሳይ፣ በተለይ እዚህ social media ላይ ያላችሁ ልጆች የመጨረሻ ነው የምትደብሩ። ዳርቻ አለቀ በቃ ደስዋስ። ሌሎቻችሁ በጣም ነው የምትደብሩ፣ በጣም ነው የምትደብሩ። እኔ ብዙ ጊዜ ቤቴ ከእናንተ እኔ ልንገራችሁ፣ አንደኛ ነገር social media ላይ ሰው አላስገባም። ከድሮም ጀምሮ፣ ከዩቱብም ጀምሮ፣ ከፌስቡክ ጀምሮ አይታችኋል። እንግዲህ ዛሬ ከድሮም አላስገባም። ምናልባት የሆነ ሰው ሲገባ ሲመጣ ምናምን ነገር የሆነ እንትን ትላለህ የሆነ የተወሰነ ሰዓት፣ ካልሆነ ግን መልእክቱ ራሱ ይደብራል። በጣም ያስጠላኛል። ግድ እኛን እስከነ አህያችን እስከነ ሸክማችን እናንተ ትሸከም ሄድ እንደ አልሸከምህም። ለምን ይሸከመ የወለደ እንዴ? ኦሮሞ ስለሆንክ ብቻ የማንንም እንትን እኔ አልሸከምህም። አሉ ደግሞ በርድ በርድ የሆኑ በጣም በጣም smart የሆኑ ደግሞ ሰዎች አሉ። እንደ አያና አለ፣ እንደ ኤኬ አለ፣ እንደ ማነሱ ብዙ ልጆች አሉ። መወያየት ሲኖር okay። ይሄ ግን ሌሎቻችሁ ግን እኔ እግዚአብሔር ምስክር ቋቅ ነው የምትሉኝ። Sorry, sorry። በተለይ አላችሁ ሴቶች እሽካነስ ነሽ በቃ አልችልም። እኔ እናንተ መሸከም አለብኝ እንዴ? አታስገባንም ከኛ ጋር አትሆን። አልችልም። እዛው አብዬ ቻላችሁ። እኔ አልችልም። እኔ አይመቸኝም። በቃ እኔ እኮ ግድ የለብኝም አንተን ተሸክሜ ስናዋጣ ትመጣ ስንከፍ ምን አባሽ ነው የማዋጣልሽ? አዋጥተሽ ለእኔ ስጭኝ ገንዘብ። ለምን አባሽ ነው የማዋጣልሽ? ህይወት እኮ ሰጠውሽኝ። እኔ አልችልም። Ich kann das nicht. Seriously እኔ አልችልም። እኔ በጣም አስቀያሚ ባህሪ ያለኝ ማለት ሲል ዱብ ነው የማደርገው። እግዚአብሔር ይመስገን አሁንማ ዱብ የሚያደርግልኝ አለ። በቃ እኔ enjoy ነው የምፈልገው። እንደዚህ ነገር አልፈልግም። ቋንቋውን ብችለውና በኦሮምኛ ባዋራችሁ okay። በተረፈ ግን ኦሮምኛ ስላወራሽ እኔ ልሸከምሽ አይደለም። ለምን ዕብራይስጥኛ ኢየሱስን ቋንቋ አታወሪ? ምን አገባኝ ነው? አልሸከምሽም። ኦሮሞን አታስገባም ቤት ውስጥ እኛ ስንሰባሰብ ትምጣ። አንቺ እንቁርቴ ኦኮቴ እከክ እኔ አንቺ ቤት ልመጣ እኔ ጂጂ ደፋር ነሽ በጣም። አንቺም ስትመጪ እዚህ ቤት አትገቢም፣ እኔም አንቺ ቤት አልመጣም። በጣም እኔ በጣም ጉረኛ ነኝ። እኔ ወለጋ ነኝ፣ ጉረኛ ነኝ። በቃ ዝም ብለሽ አዳምጪ። የጊቤን ውሃ የጠጣሁኝ ያ ጥቁር ውሃ የጠጣው በጣም ጉረኛ ነኝ። ሰው እንዴት እንደምንቅ አይደለም። ኦሮሞ ለምን እንትን አትሆኝም? ለምን የሆነ እንትን ላት ኦሮሞ ስለሆንሽ እኔ አንቺን እንዲህ ብዬ ኦሮሞ ልሸከምሽ እንዴ እንደ ታቦት ነው ወይ? ለምን 16 ኦሮሞ አትሆኝ? አያገባኝም። ለራስሽ ስትይ ታገይ፣ ለራስሽ ስትይ አውሪ፣ ለራስሽ ስትይ ስራ ይጂ፣ ለራስሽ ስትይ ኑሪ። ምን አገባኝ? ምን ያገናኛል ከኔ ህይወት ጋር? አንቺ ስትመጪ እዚህ ጋር ውይ ኦሮሞ እንድልሽ ፈለግሽ በቂጥሽ ጀንቶ ይግባብሽ ስትፈልጊ ምን አገባኝ? እኔ እና አንቺን የሚያገናኘን እንደ ኦሮሞ የምንገደል ከሆነ ብቻ ነው። በዛ በተረፈ የግል life ሽ የግል private እንትንሽ life ሽ life ሽ ነው። የኔ private life የኔ life ነው። እንዴ አትሰበሰብም ከኛ ጋር አትሆንም ከኛ ጋር የእናትሽ ምሷና የእናትሽ ምናምን አይሰብሰብ። ምን አባሽ ላደርግ ነው ያንቺ ጋር የምሰበሰበው? Are you serious? ፊልም አላይበትም እንዴ Netflix ላይ ከልጄ ጋር ቁጭ ብዬ? Are you serious? እኔ ከአንቺ ጋር time ኤን ይኸውልሽ፣ ይሄን ሙዚቃ እያዳመጥኩኝ እዚህ ጋራ እንደዚህ ለደለለም ላይ በጣም style ያለኝ ልጅ ነኝ። ችግር እኔና አንቺን አገናኝቶናል። በችግሩ ጊዜ ደግሞ ለአንቺ ችግር 30 ኪሎ ጨምሬ አንቺን ስለመሰልኩሽ ከሆነ ከችግሩ በኋላ ደግሞ 30 ኪሎ ቀንሼ ኦፕራሲዮን አድርጌ ቦታ ላይ ለመመለስ ነኝ። ስለዚህ የኔ ስለሆነ ስለ አንቺ አያገባኝም። እኔን ለመምሰል ከሆነ ወይ ደግሞ እንደኔ እንትን ከሆነ ይውልጎ ማን ጋ ነው ግን የምትወቅሱኝ? አባቴ ነው ወይስ እናቴ ነው? እሷ እኮ በቂጥሽ ጀንቶ ይግባላችሁ። ሁላችሁም ቅድም ተሰብስባችሁ እዛ ላይ ቁጭ ያላችሁት በሙሉ ይግባላችሁና እንደዚህ okay። ወንድ የሆነ መቶ ከዚህ በኋላ ወንድ ሆኖ አያንሳኝ። እያጠለጠልኩ ነው የምነግርሽ፣ እያጠለጠልኩኝ። You don't know me, baby, you don't know me።
ከዛ ይሳ እኮ የኦሮሞ ሴት እኮ አታከብርም። አንቺን ነው የማላከብርሽ፣ እንዳንቺ ያለው ደደቡን ማለት ነው። ምንም ከኦሮሞ ሴት ጋር አይገናኙም። የኦሮሞ ሴት ከተባለ እኔ ነኝ። የኦሮሞ ሴት ከተባለ ጀግኗ ጫልቱ ናት። ምን አባሽ የአንቺ ባህሪ አስቀያሚና ሌባ ሲሆን የኦሮሞ ሴት አትጋቢ አታ እሷ በእኛ ቋንቋ እንዴት ምን አባሽ ልታደርጊ ይህንን አማርኛ ትናገሪያለሽ? ምን አባሽ በቋንቋሽ አታወሪ? ይህንን የምናገርሽ ለምን ነው ታውቂያለሽ? በስነ ስርዓት ታወሪያለሽ አታወሪ። በስነ ስርዓት ማታወሪ ከሆነ የኔን ስም አታንሽ። እንዲህ ብለሽ ስለምትሳደቢ ነው የማወራልሽ። ገና ሰድብሻለሁ እንዲህ ብለሽ እንዴት በቋንቋ እንዲህ ብለህ ኦሮምኛ ሲናገሩ እንደዚህ ብለህ ምን አባሽ ታረጊያለሽ በሰው ቋንቋ? ወይ በስነ ስርዓቱ accent ኡን ተምረሽ በስነ ስርዓቱ አውጩ ያ ወይም ማታወጪ ከሆነ ጂጂ እንደዚህ ብላ ጂጂ እንደዚህ ብላ ምን አባሽ ታረጊያለሽ በሰው ቋንቋ? ለምን በራስሽ ቋንቋ ኮራ አትይም? ኩሪ በራስሽ መተሽ እኔ ጋር ራሱ ስታወሪ በራስሽ ቋንቋ አውሪ። Akkas nan godhe አላይሽም? ጂጂኪያ akkam naguma ሲሉ እኔ ራሴ ባላቀውም ተፍጨርጭሬ naguma ፈያዳ በጣም respect አለ። በጣም ሲጨንቀኝ አይተው የኛ ልጆች ራሱ ትክክለኛ ኦሮሞዎች እንዳንቺ ዲቃላ በጉዲፈቻ የመጣ ጥራጊ አይደል። አይተው አይ ጂጂ ትማሪያለሽ አትማሪም ነው የሚሉኝ። ወይ በትክክለኛ ወይ አማርኛ አትጽፍ፣ ወይ በትክክለኛ አማርኛ አትማር። በራስ ቋንቋ የምታፍር በራስ ቋንቋ አውራ፣ በራስ ቋንቋ proud ሁን social media ውን የራስን ቋንቋ ስታወራ ይመጡና ቋንቋውን እያወቁ እኮ ነው። ይመጡና እራሳችሁ ያፈራችሁበትን ቋንቋ ጂጂ ለምንድን ነው የማትናገረው? ጂጂ እኮ በቋንቋችን እንደዚህ ስለምታወሩ ነው። ሲያስጠላባችሁ ብታይ
ወርቂቱ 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 እቺ አሮጊት ጂጂ
ምን አጨናነቃችሁ? ምን አባሽ በኦሮምኛ ቁጭ ብለሽ አትለበልብኝም? ማን እንዲሰማ? አማራ እንዲሰማ አማርኛ
እንደ መሰለሽ ወርቂቱ እሷ እኮ ከናቀች እኮ ቆይታለች። እሷ
ምን አባሽ ወልደሽ ያሳደገሽኛል፣ ቂጣ አብልተሽኛል ወይ የሆነ ነገር
እሷ እኮ ይሄ ከናቀች እኮ ቆይታለች እኮ። እሷ እኮ ኦሮምኛ በኦሮሞ እኮ ስትሳደብ ከርማ፣ በኦሮሞ ስትናገር ከርማ። ይሄ
በምን ሰማሽ? ማውራት የማትችይ ኦሮምኛ እንግዲህ አማርኛ ማውራት ካልቻልሽ እንዴት ያወቅሽ የገባሽ? እኔ መሳደቤ ምን ብለሽ ምን አርገሽኝ ነው መሳደብሽ? እንዴት ነው ሰው የራሱን ያ የሞትሽለት የታገልሽለት የጮሽለት ስንት ዓመት በሙሉ እድሜሽን አይደለም ገንዘቤን እድሜን ልጆቼን ያጣሁበትን ህዝብ የምሳደበው? ምን አይነት ውለታ ቢሶች ናችሁ ግን? እንኳንም እኔ እንዴ ምን አይነት ክትባት ነው የተወጋችሁት? ማን ነው ሰደባችሁ? አንቺን ስሰድብሽ ሙሉ የኦሮሞ ሴት ነው እንዴ የሰደብኩትኝ? አንቺ ተራ ስራ የሌለሽ ፋጉሎ እዚህ social media ላይ አሮጊት በሙሉ ቆሮቆንዳ ወይ አማርኛ አይገባሽ ወይ በኦሮምኛ መመለስ አትችይ።
እንደ መሰለሽ እሷ ከባሏ የሚጠላ ኦሮሞ ትሳደባለች። እሱ ኦሮሞ ሲሰድ
እዚህ ቤት መቼ ነው ኦሮሞ የተሰደበው? አንቺ በተናገርሽው accent ነው የምናገርሽ።
እሱ እኮ ከኋላ አቅፎ እኮ እሱ እኮ ሲሳደብ ነበር።
አሁን እንግዲህ ማን ነው እሱ? ማን እኔ ነኝ ወይ እሱ? እሱ እኔ እሱ ነኝ።
እሱ ጂጂክያ
ጂጂክያ እሷ ነው የሚባለው። መጀመሪያ አስተካኪና መትሽታ አውሬ።
እሷ እኮ እሱ እኮ ከኋላ አቅፎ እኮ ሲሳደብ ነበር እኮ። እሱ እኮ ቤት ውስጥ እያለ የዛን ጊዜ
ቶርቶራ አብይ እኮ ተናግሯል እኮ። አይ አለ ኦሮሞ ምን ያጣድፋችኋል ለመውቀስ? እስኪ ጥሩ ነገር ይናውሩት፣ ጥሩ ነገር ይናውሩት።
ይሄ ጥሎ ሄደ፣ እሱ ጥሎ ሄደ፣ ይሄ ጥሎ ሄደ፣ እሱ ጥሎ ሄደ።
ምንድን ነው ጥሎ የሚሄደው? መቼ ሄደ? እንዴት ሄደ? ጥሎ ሄደ፣
ጥሎ ሄደ። እንደ እሱ እኮ ምን አረገ? ቆላት እኮ ድሮም እኮ ኢምሳ እኮ እንዲህ ተከፍቶ
ይህም ሲከፈታል እንዴ? ይህ ተከፍቶ ማሪዬ፣ ይሄ ማሪዬ፣ እኔ 63 ዓመት፣ ይህ 63 ዓመቴ ነው ማሪዬ፣ 63 ዓመቴ ነው። ይመጣለሁ፣ ፊቴን ይሰራለሁ አንቺ ጋራ ዱብ። እኔ በጣም ሀብታም ነው። ሀብትሽ ከየት ነው የመጣው ስትባል እኔ ሀብት የመጣው ይኸውልሽ ነርስ ነበረው፣ ነርሲ ነበርኮ። ይህ ነርስ ምን አባሽ ልታረጊ፣ ምን አባሽ ምን አይነት communication ልትሰሪ ነው? ምን አባሽ የኦሮሞ ኮስሞቲክስ የለም ወይ? የኦሮ ምን አባሽ ታደርጊያለሽ? እራስሽ ቂጥሽን እየሰጠሽ ተለማማጭ እየተባልሽ ይህ ከዛ በኋላ አማራ ጋዛንት ያለሽ ደግሞ እራስሽ ቂጥሽን እየሰጠሽ እኮ ነው እየሄድሽ አማራ ጋር እየሄድሽ ጋፈነደቅሽ ማለት ነው። የራስሽን community አትፈጥሪ። ይሄ ሁላ እኮ ትግል እኮ የታገልሽ እኮ community ፈጥረሽ strong ሆነሽ ብለሽ ወደ ላይ እንድትሆኝ እኮ ነው። ቂጥልሻለሽ። እኛስ እሺ ማን እስቲ እኔ ቤት መጥቶ እስቲ አንድ አንድ ማን ነው እዚህ ጋር መጥቶ ማን እኔ አማርኛ ተናጋሪዋ ማለት ነው፣ ኦሮምኛ ማልችለው ማን ይመጣል? ይኸውልሽ ከቅድም ጀምሮ እስከ ስንት ሰዓት ድረስ ብቻዬን ነው ይህንን page የማንቀሳቀሰው። ሰው ብትሆኝ ኖሮ እንዳንቺ ያለው ያ እኔንም ስበሽ አንቺ ስበሽ ኦሮምኛችንን ከፍተን ሙዚቃችንን ከፍተን ሌላውን ባስቀናን። ከብት idiot፣ ከመከፋፈል ውጭ ምንም አታውቁ፣ መስራት የማትችሉ። እኔ እውነቱን ልንገራችሁ አይደለ social media ው ላይ at least የኦሮሞ community social media ው ላይ መስራት የማትችሉ፣ ጭራሽ የአማራ ቢቸግራችሁ ቢቸግራችሁ የኦሮሞ gifter እንደመፍጠር ልክ እንደኛ እንደ ድሮ እንደኔ እንደ ኩማ እንደ ዳልቻ ጉቺ family ብለን ዋትሳፕ ላይ ከፍተን እኔ የዛ ሰዓት ወደ 7000 ኤሮ ጨርሻለሁ የኦሮሞ ልጅ gift ለመስጠት፣ ያ የእኛን ስም ለመተካት። ኦሮሞ ሲባል ትዝ ይላችኋል? ትዝ ይልሻል? አንቺ ከብት እንደመሰለሽ እሷ እኮ gift፣ እኔ gift እሰጥሻለሁ። እዩ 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 እንትኔ level ኤን እዩ። ይሄ ሁለተኛ account ኤ ነው 32። ከዚህ በፊት የነበረው ከአንድ ዓመት ከምናምን በፊት የነበረው ቲክቶኬ 31 ነው level ኤ። ዛሬ እስከ ዛሬ ድረስ ቢኖር ኖሮ 50 level ገብቼ ነበር።
እሱ gift ስለከለ ኦሮሞ gift አልሰጥም ማለት
መቼ ኖሮ gift ራሱ እኮ ዳልቻን ጠይቁት እኮ፣ ያ ዳልቻን ጠይቁት። የሆነ ነገር ሲሆን ተሰባስበን ነበር በ group gift የምንሰጠው።
እንደ መሰለሽ እሱ እኮ gift ከለከለ፣ የኦሮሞ gift የለም። ከዛ በኋላ ኦሮሞን መሳደብ ጀመረች።
መቼ ነው ኦሮሞን የሰደብኩት? አንቺ ኦኮቴ አማርኛ ማውራት ማትችይ እንዴት ነው አማርኛ መስማት የለመድሽው? የቱ ጋር የተሰደብኩትን የምታውቂ?
እንደ መሰለሽ እሱ እኮ በጣም ጥሩ ልጅ እኮ ነው።
እሷ ናት ከብት። እንደዚህ ነው ለካ የተላለቃችሁት። እንደዚህ ነው ለካ የጠላት መጫወቻ የሆናችሁት። ለካ ኦሮሞ እርስ በርሱ ሲገዳደል የነበረው በዛ እኮ ነው። ለካ አሳልፋቸው የኦሮሞ ልጅ ስትሰጡ የነበረው ለካ እንደዚህ አይነት ጅሎች ናችሁ። ለካ በእናንተ ይህን ትልቁን ችግር አየሁት፣ ሰፊውን ችግር። ለካ ዝም ብላችሁ ነበር የምትለፈልፍ። ብዙ ሰው ይለኝ ነበር የሆነ ነገር ትንሽ ገረፍ ሲያደርጓት ጣጣጣጣ ነበር የሚሉት ምናምን ብለው ትግሬዎቹ እዚህ ጋር ሲያሾፉብን ያመኝ ነበረ። አሁን ግን አያመኝም። ለካ ልክ ናቸው። አሳልፎ መሰጣጣት ለካ ልማዳችሁ ነው። ጸብ የለኝ ከኔ ጋራ። እዚህ ጋር ስላላስገባዎች ብቻ ወይ እዚህ ጋር accept ወይ ስላላየዎች ብቻ ወዲያው ከርበት ብለሽ ሄደሽ እዛ ጋራ
አንተ ትክክል ነው፣ አንተ ጨዋ ነው፣ አንተ ጥሩ ሰው ነው። እሷ ናት ባለጌ፣ ቂጧን ከፍታ ይቺ አሮጊት ድሮም ካለ እድሜህን የገባኸው አንተ። አሁንማ ፋኖ ሆናለች። እሷ እኮ ከጆከር ጋር ቁጭ ብላ ፋኖ ሆነች።
እናንተ ስንት ለጆከር አብራችሁ ተሰቅላችሁ እዚህ ጋር የጂጂን የልጆች ልጆቿን ፎቶ እንዲሰቅላችሁ ስትሳደቡ እናንተ ፋኖ ሆናችሁ ብለን እንኳን አይደለም የወቀስናል። ምነው ለጆከር አራት አንበሳ ሳወርድለት የት ነበራችሁ? የዛኔ ለምን ፋኖ አላላችሁኝም? አይመችም ነበር አይደል ጊዜው። አሁን ፋኖ ሆንኩኝ። ግን የዛኔ ለጆከር አንበሳ ሳወርድለት ግን እሰይ የታባቱ ዳልቻ አንቀጠቀጠችው በጆከር ብላችሁ ግን ምንም ፋኖ አልሆንኩም አይደል? የዛኔ አሁን ፋኖ ሆንኩኝ። እግዚአብሔር ይመስገን። ደስ የሚለው ከሚያዳምጥ ቤተሰብ እና አካባቢ መምጣት እንጂ ውይ ድሮ ገና በጥብጣችሁ ከዘመዶችም ከዘመድ አዝማዶችም የነበረችኝን መሬት እንኳን ወለጋ ሄጄ እንኳን እንደ እንዳላርስበት ታደርጉኝ ነበር፣ የሸዋውንም ማለት ነው። እንደናንተ ያለ ኦኮቴ ግን I know where I'm coming። ጥሩነቱ ምድር ላይ ያለው እዛ በየቀኑ information ስላለኝ አንዳንድ ነገር ስሰማ በጣም different አለው። ይሄ social media ላይ ያለው ህዝብና ይሄ እዛ ላይ ያለው ህዝብ በጣም different አለው። በጣም different። ሲያወሩልኝ ጭራሽ አያውቋችሁ። Even ራሱ እዛ አካባቢ ላይ social media እንዲጠፋ ነው የሚፈለገው። ምክንያቱም የእናንተ መርዛማነት ማለት ነው። ግን ችግሩ ከዛ ሆኖ ደግሞ የሚል ደግሞ በጣም ብዙ አህያ ሰው አለ። እና ስልጣንም ከሆነ የጋራችን ነው። መነጋገርም ካለብን እኛም አለን። ስለዚህ አንዳንዴ እምቡር እምቡሩም አይሰራም። መከባበር ጥሩ ነው። ባንከባበርም ደግሞ ችግር የለውም፣ ለምደነዋል። እምቡር እምቡር ማለት ትችላላችሁ፣ ግን ሰበብ መሆን አንፈልግም። Okay፣ እኛን ለቀቅ፣ ወገባችሁን ጠበቅ አርጉ። ግን ባዶነታችሁን እያሳያችሁ ነው። ምንድን ነው የሚባለው? በር የሌለው በረት ነው የሚባለው። ክፍት በራሳችሁ እህት ላይ የምትነሱ፣ በራሳችሁ ወንድም ላይ የምትነሱ፣ ለእናንተ የከፈለውን ሰው የማታውቁ፣ ጀዋር እንደ ጀዋር የማታከብሩ። እኔ ለነገሩ ተስፋ ቆርጫለሁ በእናንተ። ዛሬ አይደለም። እኔ ጀዋር ከመታሰሩ በፊት ጀዋር ቢታሰር ሀገር ይበጠበጥ ነበረ። አልተበጠበጠም። እንዲያውም ሰላም እየኖርን ያለ ነው። በቃ እዛ ጋር የኔ ተስፋ የቆረጠው ከአጫሉ መሞት በኋላ ነው የኔ ተስፋ የቆረጠው። ለምን የሚታገል ደግሞ አይ እኔ ችለዋለሁ ያለው መብቱ ነው። እኔ ግን ወጥቻለሁ። ስወጣ ግን በማያቸው ነገሮች ናለው ደስ በሚሉ ነገር at least ጦርነት ላይ even የፖለቲካ እንኳን ልዩነት ቢኖር at least የሆነ 1 ኪሎ ሜትር አስፓልት መስራት ለእኔ በጣም important ነው። በዛ ደግሞ የማመሰግናቸው ያ በስራቸው የማመሰግናቸው በአስተሳሰባቸው ግን በጣም መጠላቸው ፖለቲከኞች አሉ። ሲሰሩ thank you በቃ ደግሞ እንዲሰሩ ማበረታታት፣ ሰላም እንዲያመጡ ማበረታታት። ከዛ በኋላ ግን እኛ ወጥተናል። Bye bye okay ጨርሰናል። እኔ ከእናንተ ጋር ህብረትም አልፈልግም፣ ከእናንተ ጋር ጓደኝነትም አልፈልግም፣ ከእናንተ ጋር friendship ም አልፈልግም። አንተዋወቅም። ያስተዋወቀን የቀረው movement ነው። አሁን ግን ተለያይተናል። ከማናችሁም ጋር ምንም ነገር አልፈልግም። ምንም፣ ምክንያቱም እኔ በቂ ጓደኞች አሉኝ፣ በቂ ዘመዶች አሉኝ። ምንም ነገር አያስፈልገኝም። Thank you እና leave me alone። ብቻችሁን ሄዳችሁና ታገሉ። ይቅርታ ከፈለጋችሁ ደግሞ እያንዳንዳችሁ አንቺ ልዕልቴ፣ ኢሳም፣ ሌሎቻችሁም የእናታችሁን እምስ ክፈቱና እንደዚህ የእናትሽን እምስ ክፈቺና ገባሽ እንዲህ እንዲህ እያለሽ ይቅርታ ቢያት፣ አንተም እንደዛው። ስሞት ብቻ ነው ይቅርታ ምለው። ባይሆን እናንተ እኔን ይቅርታ ትሉኛላችሁ። I hope እናንተ ይቅርታ ስትሉኝ ምናልባት እንጂ የባሰ ሊመጣ ይችላል። ተጠንቀቁ። የባሰ አለና ሀገርን አትልቀቅ ይባላል። Okay፣ ከማን ጋር እንደገጠማችሁ ካወቃችሁ ደግሞ እምብርቷ ቢልቦሽ ከተቀበረ በጣም ኃይለኛ ሴት ጋር ነው የገጠማችሁት። ብዙ መስዋዕት እንዳትከፍሉ ተጠንቀቁ። እኔም በነካችሁኝ ቁጥር የምትነኩት ሌላ ከኋላ ማን እንዳለ ተጠንቀቁ። እንደ ዝም ብሎ ይሄ አፍ መክፈት ነገ መስዋዕት ያስከፍላችኋል። ዛሬ ባይሆን ምናልባት ከዓመት በኋላ፣ ከዓመት በኋላ ባይሆን ከ30 ዓመት በኋላ ኃይሌ ፊዳ እንዳለው ማለት ነው። ያ ዛሬ ልንታሰር እንችላለን፣ ዛሬ ልንሞት እንችላለን። ነገር ግን በዚህ ትግል ልጆቻችንን እናሳድገን የኦሮሞን ሕዝብ ነፃ እናወጣለን እንዳለው ዛሬ አልችልም፣ እመኑ፣ ነገም ላልችል እችላለሁ። የሚችሉ ግን ልጆች አሉ የሚያዩቹ ሁሌ አይዞሽ የሚሉኝ በጣም ይገርመኛል። አንዳንድ ጊዜ wow እላለሁ። ተጠንቀቁ። አፍ መከፋፈቱ ቢቀርና ሁላችንም ወደ ይሁዳችንን ይዘን የምትፈልጉትን ነገር አድርጉ። ሊሚያለው በእናንተ ማንነቴን አልክድም፣ በእናንተ ማንነቴን አላጣም፣ በእናንተ ማንነቴንም ደግሞ ጮክ ብዬ አላወራም። ምክንያቱም የተከፈለልኝ ምን አለ? ምክንያቱም እኔ የምኖረው በሀጫሉ ደም ነው።
በእናንተ አይደለም። እኔ የምኖረው በነዛ በልጆቼ ደም ነው። እንደናንተ ከርሴ ሞልቼ፣ እንደናንተ አትርፌ በዚህ ህዝብ ላይ ወይ እንደናንተ መሬት ዘርፌ የምኖር ልጅ አይደለሁም። ያንን ብፈልግ ኖሮ ህሊናዬን ሽጬ መኖር እችላለሁ። ግን ሂዱ ተቀበሉ ናት። ለነገሩ ስጡን ማለት የማይታክታችሁ ሰዎች አላችሁ። እኛ አቅሙ የለንም። ድሃ ነው። የትላንትና ኦሮሞ ድሃ፣ የዛሬም ኦሮሞ ድሃ። እኛ ደግሞ የኔ አስተሳሰብ፣ እኔ እዚህ ጋር ስለ ነፃነት እንጂ ስለ መሬት አይደለም የታገልኩት። እኔ ስለ ነፃነት እንጂ ስለ ቢዝነስ አይደለም የታገልኩት። እሰየውም ቢሆን ደስ ይለኛል። ምክንያቱም politics is economic፣ ኢኮኖሚውን ስትሄድ ፖለቲካ ነው። Okay፣ ግን ብዙ ከኔ የበለጠ ብዙ ድሃ ኦሮሞች አሉ። እነሱ ይሰሩት፣ share አላደርጋቸውም። በቂ ነው ለእኔ። አፋችሁን ክፈቱ። አፋችሁ ላይ እየሸናው አሳያችኋለሁ። እንዲህ ሽንቴ እያደረኩኝ ሽንቴን እንደዚህ ሸና። እናንተ ልንገራችሁ፣ አፋችሁን ጂጂ ባላችሁ ቁጥር የኔ ሽንት እንደዚህ ጠብ ነው የሚለው። ጠብ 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 ይልባችኋል። Okay፣ እናንተም አልተባላችሁም። ድፍን ህዝብን ያዋረዳችሁ። እስቲ የኦሮሞን ህዝብ ያዋረድኩበትን ነገር አሳይ። እኔ የማዋረደው እንደናንተ ያለውን ከብት መሪዎቻችሁን። Okay፣ ያንን የመሰለ ጀግና ሀጫሉን ቅንጥስ አድርጋችሁ ስትጥሉ እንኳን ትላንትና አይደለም ዛሬም ገና ማንኛውም ባለስልጣን ቢጠይቀኝ፣ ማንኛውም ባለስልጣን ቢጠይቀኝ የሀጫሉን justice ነው የምጠይቀው። እንደናንተ ሆዳም አይደለሁም። ዝም ብዬ ቁጭ ብዬ ሀዘን በልቼ ቁጭ ምል ህዝብ አይደለሁም። ለምን ገደላችሁት ነው የምለው። የገደለውን አውቃለሁ፣ ግን ለምን ገደላችሁት ነው የምላቸው። ሆዳም ስለሆናችሁ ወይ ነገ ጂጂ ሀገሯ ትገባለች እና ትፈራለህ ብለህ ከሆነ እዛ መስቀል አደባባይ ላይ ጉድ እንዳልሰራችሁ ወይ እዛ አደባባያችሁ ላይ justice ሃጫሉ ብዬ ጉድ እንዳልሰራችሁ ተጠንቀቁ። እዛ ጋር እኔ ስገባ ተጠንቀቁ። Okay፣ ወይ shoot ታደርጉኛላችሁ። ሁለተኛው ሀጫሉ ስሞት ደግሞ proud ሆኜ ነው የምሞተው። Proud ሆኜ የእሱን ስም ይዤ ብሞት ራሱ። ለምን መጠየቅን አትፈልጉማ? Who the killer? Who the killer? ሀጫሉን የገደለው ማን ነው? ለምን ገደላችሁት? ዝም ጭጭ አይደል? ለምን ገደላችሁት? ለፖለቲካ ዓላማችሁ እነማን ናችሁ? ከዛ በኋላ በመሬት በካሳ ምናምን ሸፋፈናችሁት አይደል? ሚስትየውም ካሳውን አገኘች፣ ቤተሰቡም ካሳውን አገኘ። ከዛ በኋላ ማን ይጠይቃል? ማንም። በቃ አለቀ። በገንዘብ የተከዳ ነፍስ፣ የሚጮህ ነፍስ ለምንድነው ለህዝቡ የማይወጣው? ለሚወደው ህዝቡ፣ የሚያከብረው ህዝቡ ለእኛ ብሎ ነው የሞተው። ማን የገደለው? አራም ሁላ ፈሪ ሰገጤ ከብት። ለምን ገደላችሁት? ንገሩ። በሴት ነው የተገደለው? ንገሩ፣ ችግር የለው። ዝም ጭጭ፣ ዝም ጭጭ። አከሌ ሞተ፣ ዝም ጭጭ። አከሌ ሞተ። ግን የሀጫሉ በጣም ከባድ ነው፣ ያስፈራችኋል። ለዚህ ነው ዝም። አስቀያሚ ፖለቲካ ነው ዝም። አስቀያሚ ነው ዝም። አሁን እናንተ የምትፈልጉት እኔ አይነው አውቃለሁ፣ እከብዳችኋለሁ። እኔን ምንድን ነው የምትፈልጉ? እኔን መምታት ነው የምትፈልጉ። ለወደፊት ገና በጣም ነው የምትፈሩ። አሁን እንዲህ ነው የምትፈልጉት። Okay፣ ማን መመታት አለበት? ጂጂ መመታት አለበት። ማን መመታት? ጀዋር መመታት አለበት። ማን እንደዛ ሳትሉ በፊት እኮ በቃን አላችሁ። አንመታችሁም፣ አናወራም። በቃ በጣም ነው የምትፈሩት።
በጣም በጣም የሆነ ነገር ካስፈለገ ጂጂ መመታት አለባት። በቃ የጂጂ ውርደት እኔ ልንገራችሁ፣ እምሴን እንደዚህ ከፍቼ አፍሽ ላይ አሳይሻለሁ ከፈለኩ። እኔ የሚያዋርደኝ ነገር፣ እኔን ሊጥለኝ የሚችለው ምነው ታውቂያለሽ? ምስኪን ወጣት ሲሞት ያ ነገር እኔን ይጎዳኛል። በአምባገነን ሲገደል ያ እኔን ይጎዳኛል፣ ያመኛል፣ ያ ሊጥለኝ ይችላል። በተረፈ ግን ጂጂን የበዳት፣ ጂጂን የደከላት፣ የጂጂ ፊት ምናምን ስትይ ይኸውልሽ ከምሴ ከጭገሬ ከምናምን ከውስጡ እንደ ከፈለግሽ እንዲህ ፎቶ እያልኩ ከሰሻለሁ። አያሳፍረኝም። እኔ ያ እኔን አያሳፍረኝም። የሚያሳፍረኝ በደም የምኖረው እሱ ነው የሚያሳፍረኝ።
ምን አድርጋ የያዝከው ነገር ካለ አምጣ
ፎቶ። ኦፒዲዮን እንደዚህ ያለሽ እኔ ከፈለጋችሁ እስኪ ከአንድ ጥሩ ወንድ ጋራ porno አሰሩኝና ኑን በቂጤ በምናምን ላሳያችሁ እሱን። ከዛ ምን አባታችሁ ታመጣላችሁ? ምንም ነገር። እኔ እኮ እብድ ነኝ ልንገራችሁ፣ abnormal አይደለ? እኔ በጣም ነው ደስ የሚለኝ እንደዚህ አይነት ነገር። ጂጂን ልታሳፍሯት፣ እኔ ሊያሳፍረኝ የሚችለው ድህነት ነው። አጥቶ መታየት፣ ተርቦ መታየት፣ ያ የሚወዱትን ሰው ሞቶ ማየት፣ የሚወዱት ህፃናቶች ያለ ምንም ነገር፣ ወጣቶች ወይንም ንጹሐኖች ያለ ምንም ነገር ሲገደሉ ያ እኔን ያመኛል። ቅስሜን ሊሰብር ይችላል። ምክንያቱም አቅሙ ስለሌለኝ ገዳዩን ለመግደል ልክ እንደዚሁ እንደ ሀጫሉ ገዳይ እያልኩ የምኖርበት ማለት ነው። በተረፈ ግን
የጂጂ ቂጥ፣ የጂጂ ፊት፣ የጂጂ
እንደዚህ ብትይኝ እኔ እዚህ ጋር አንድ ወንድ ቁጭ ብሎ እዚህ ጋር እኔ ከአማረኝ ሴክስ ማድረግ ልጅ አታውቁኝም። እኔ እግዚአብሔር ምስክሬ ነው፣ አታውቁኝም። የሚያሳፍር ነገር ለእናንተ በጣም shame የሆነ ነገር ለእኔ shame አይደለም። አንተ ፍየል ጠባቂ ማለት ነው።
እሷ እኮ የአሊ ቢራ ጊዜ
አሊ ቢራ እድሜውን ጥግብ ብሎ አሜሪካን ሀገር እስከ አፍንጫው ጠጥቶ ገባ፣ ለህዝቡ ታግሎ እድሜው ሲደርስ ሀገሩ ገብቶ ያ ተባርኮ እንደዚህ አይነት ብልግና እንደናንተ አይነቱን social media ላይ እንዳላችሁ የረከሳችሁ ባለጌዎች በኦሮሞ ስም የምትነግዱን ሳያይ የሞት እኔ ለሱ አላለቅስም፣ አላለቅስም። ለምንም አላለቅስም። የታደለ ሰው እኮ ነው። ስንት በዛ ሰዓት እስር ቤት ውስጥ መዓት አሊ ቢራ ሞቷል፣ ሀዘን ልበሽ ዝጊ። አልዘጋም። እናትሽ ድንጋይ ትብላ፣ አልዘጋም። የዛ እሱ የሞተለታ ሰላሌ ላይ ወደ 27 አባወራዎች ተገለዋል በድሮን 27። ለማን ያለቅሳል ይሄ ብስብስ፣ ይሄ የ social media ከብት? ለአሊ ቢራ ያለቅሳል። ከልጅነቱ ጀምሮ እንዲህ ለፋ ነው እሱ፣ ለፍቶ ነው ተከብሮ። አየህ፣ ለዚህ ጭቆና ነው የለፋው እሱ። አንተ ምን አባ ለፋ? እኔ እንኳን የዛለት አልጨፈርኩም። የዛለት እኛ ሰላሌ ላይ 27 ቤት ነው በድሮን የተመታው። 27 ቤት ተዘርረው ትምህርት ቤት ምናምን አልቀረም፣ ወጣቶች ተዘርረዋል። ወደ ስንት ወደ 17 ነው 18 ልጆች ናቸው እንዴት የተዘረሩት። ማንም ያየ የለም። ማንም ሰው ሁሉም ለማንም ቴሌቪዥን እያየ እያለ ያለቅሳል። እኔ እኮ እዚህ ያወራለሁ እኮ ስለነዚህ። ኧረ ሰው እያለቀ ነው እያለን እናወራለን እኛ እዚህ ጋር። አንተ ትላም ያ አረብ ቂጥን እየበዳህ የሚያኖርህ ለዚህ ነው ቃቃቃቃቃ የምትለው።
እኔ በጣም ያዘንኩትኝ አሊ ቢራ ሲሞት
እንዴት አሜሪካን የኖረ ሰውዬ ሙር እያደረገ life ኡን ቅጭት ያደረገ፣ እኔ ስለሱ ታሪክ በጣም ስለማቅ ነው፣ በቅርቡ በጣም ስለማውራው ነው። ያ life ኡን የቀጨ mic ኡን ይዞ የዘፈነ ሰውዬ ያ እግዚአብሔር አድሎት ህይወቱን ኖሮ እችን ትንሿን ነገር አይቶ እሱ በሰላም ሄደ። እዚህ ጋር ደግሞ ምንም የማያውቁ ልጆች ህፃናት አባወራ ሳይቀር በድሮን ተረፍርፏል። እኔ እዚህ ጋር ከልጆች ጋር እያወራው ነው። ጥቁር እንግዲህ በሙስሊም ደግሞ ጥቁር አይለበስም። ነፍስ ይማር አልና አለቀ። የመጀመሪያ ቀን በቃ ተገላገለ።
እንዲያውም የእሱ አሟሟት ጥሩ ነው። ደግሞም ራሱን ብሎታል። እኔ አሊ ቢራ የሞተ ጊዜ ለምንድን ነው ለትልቅ ሰው ማለቅሰው? ጥሩ ነገር ሰርቷል። አዎ ሰርቷል። እና ማልቀስ አለብኝ? እየዬ ማለት አልልም። ምን አባት አመጣ አልልም። ምን አባት አመጣለህ አልልም። Respect ለእኛ ትግል ሞቷል። እግዚአብሔር ወሰደው። አልተገደለ ምን አላለ። በሰላም የሞተ ሰውዬ፣ እድሜውን ኖሮ የሞተ ሰውዬ፣ ታሪክ ያስቀመጠ ሰውዬ፣ ለኦሮሞ ታሪክ ያስቀመጠ ሰውዬ proud አለቀ። አለልህ አይደለም እንዴ? 9 ዓመት ሳይሞላው ባንተ አምባገነንነት በዚህ በኩል ታጣቂ በዚህ በኩል የሰማይ ድሮን የሚጨርሰው ልጅ እያለ ለእነሱ ማልቀስ ሲገባኝ አሊ ቢራ ብዬ እዚህ ጋር ጽፌ ማልቀስ አለብኝ እንዴ? ለሃጫሉ ስላለቀስኩ ለሱ the same shit ማልቀስ አላለቅስም። ጠግቦ እድሜውን ጠግቦ ነው የሞተው። ጨርሶ ነው የሞተው። እግዚአብሔር ፈጠረ፣ እግዚአብሔር ወሰደ። ለሰራው ነገር thank you my father። ምን አባል አርግህ አንተ አልቅሰሃል እንዴ? እዚህ ጋር ለሞቱት ልጆች አይ ነይ አንተ የምታለቅሰው ቴሌቪዥን ላይ ለሚል ነው። እኔ አላለቅስም። እኔ ለሽማግሌዎች አለ ለትልልቅ ሰዎች አላለቅስም። ሲጀምር ምን ይሁንልህ? ከዚህ በላይ ስንት ዓመት ይኖር? እንዲያውም ተገላገለ። እንዳንተ ያለውን ባለጌ ኦሮሞ፣ እሱ ለከፈለው መስዋዕትነት እንዳንተ ያለውን ባለጌ ኦሮሞ ከማየት ቁጭ ብሎ ተገላገለ። እኔ ራሱ ብገላገላችሁ እናንተን ከማየት እንደናንተ ያለው ባለጌ ስድ ለማን የእምስ ታጋዮች የቁላ ታጋዮች እኮ ናችሁ እናንተ እዚህ ላይ ቁጭ ብላችሁ አስቀያሚዎች። አማራን እንዲህ ብላ ነበር። I'm proud ብያለሁ። ስትሰድቡኝ አማራ ብላችሁ አትስደ። እኔ በ identity ኦሮሞ አይደለሽ የሚለኝ ሰው I hate። እናት ድንጋይ ትብላ። አንተም ራሱ አንተ ቅማላም ከየትም አባይ መጣ ከምናምን የተቀላቀልክ ራሱ ኦሮሞ ሆነሃል። በዚህ ነው ያልደራደረ። ማንም ሰው ያንን ስም እንዲሰጠኝ አልፈልግም። ከብት የከብት ልጅ ከብቶች፣ እግዚአብሔር ምስክሬ ነው። እና የኦሮሞ ልጅ ተሳደበች። የኦሮሞ ልጅ የምን አባ ኦሮሞ እንዳንተ ያለው ከብት ኦሮሞ ልጅ አለው እንዴ? እንዳንተ ያለ ባለጌ አለው እንዴ? ኦሮሞ እኮ እንደናንተ ያለ ባለጌ የለው። ስዶች እኮ ናቸው፣ አሳፋሪዎች እኮ ናችሁ እናንተ። ሂድ እዛ ከመጣበት ከሶማሌ ምናምን ጣጣጣጣጣ እያልክ እዛ ተቀላቅለ እዛ ደም ምናምን ተቀላቅለ ይመጣል። እዚህ መጣና አንቺን ብትሆኚ አንቺን ቆርቴ ብትባይ ትክክል ነኝ። አባትሽ አህያ በዳ እናትሽ ለደከለ አንቺ ተወለድሽ። ትክክል ነኝ። ምን አባሽ ታመጫለሽ? አንቺን ነው ያልኩሽ። አንቺና አንቺን አባትሽ አህያ ደከለ፣ ከአህያ በኋላ እናትሽን ደከለ፣ አንቺ ተወለድሽ። ለዚህ ነው እንደ አህያ ቃቅ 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 የምትይው። ሰውና እንትን ነው ያለሽ። አንቺ ማለት የኦሮሞ ልጅ ማለት ሌሎች የኦሮሞ ሕዝብ ማለት አይደለም። እኔ እየተናገርኩ ያለው እንዳንቺ ያለውን እንደ ወርቂቱ ያለውን ያንቺን ደጋፊዎች ደግሞም ትክክል ነው፣ ትክክል ነው። የአህያ ባህሪ ያለው ብቻ እንደዚህ አይነት ስህተት የሚሰራው ያ ደግሞ እንዴት መጣ ብዬ ዝም እየሳስቡ አባትሽ አህያ በዳ፣ ከዛ እናትሽን በዳ፣ አንቺ ተወለድሽ። ያ ነው። ምን ታመጫለሽ ነው? እስኪ ምንድን ነው የምታመጪው? Record አሉት። የኦሮሞ ሴቶችን እንዲህ ብላለች። የኦሮሞ ሴት እንደዚህ አትልም። እንዳንቺ አይደለችም የኦሮሞ ሴት የምትረግጥበትን የምትውልበትን የምትናገር። እኔ ራሷን ኦሮሞ አይደለሁም እንደዚህ ሳወራ ያው ነው። ምን አባሽ ታመጫለሽ? የራስሽን ችግር አንቺ ራስሽ ደግሞ ለእኔ እንደዚህ ብለሽ መልሽልኝ። አለቀ። አባትሽ አህያ ነው፣ እናትሽ አህያ ናት። ለአንቺ ለአንቺና ለአንቺ አይነቱ እንዳንቺ ላለው ደደብ ለጀግኖቹ የኦሮሞ ልጆችና ለዚህ ለሰፊው ሕዝብ አይደለም። ቀጥዬ ደግሞ አንተ ደግሞ ኢሳም የምትባል አውሮፓ አውጡኝ አልክ። ይችን የምታክል ወሸላ ይዘህ እንዴት ነው አውሮፓ የምትወጣው? የኦሮሞ ወሸላ አይደለም ያስከው። ወሸላን ሙሉ አይተዋለች። ወሸላን ሌሎች የኛ ጓደኞች አይተው ይቅርታ አድርጉልኝ ስም ጠራው ተሳስቼ። ያ ወደው ነበረ ኦሮሞ ነኝ ብለህ ለችግር ማለት ከዛ ወሸላ ሲታይ በጣም ወሸላ ትንሽ ነው። አይ ሰውዬ ኦሮሞ አይደለም ተብለ cancel ተደረገ። ምክንያቱም ወሸላ ስለሌለ ይህች የምታክል ወሸላ ነው ያለው። ሞከርን እንግዲህ አውጡት አልኳቸው። እንግዲህ ደግሞ እኔ ደግሞ ላውጣ አልችልም።
ውሰዱኝ አልኩ። እንዴት ነው የምንወስደው? እችን የምታክል የሆነች የጠጅ እንትን የምታክል ሰውዬ፣ እችን የምታክል ሰውዬ እንዴት አድርገው ነው የሚወስደው? እንዴት ነው የምንወስደው? እንደዚህ አይነት ኦሮሞ ከየት ሀገር የመጣ ኦሮሞ ነው? ከሸዋ ነው እንግዲህ ትልቁ አጭር የሚባለው ሸዋ ነው። ትንሽ የሀረርጌው ረጃጅም ነው። የአርሲ።